አሰላም አሌይኩም ወረህመቱላሂ ወበረካቱ። ውድ የፈቲያ ቻናል ቤተሰቦች እንዴት ነው? ሰላም ነው ወይ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ ደግሞ እንግዲህ ኢንሻአላህ በቪዲዮ እንገናኛለን ማለት ነው። እሺ፣ ለቤቴ አዲስ የሆናችሁ subscribe፣ like እና share፣ comment በማድረግ አበረታቱን ማለት ነው። ለጀማሪዎች እንግዲህ እና በዓለም ላይ ያላችሁ ውድ ኢትዮጵያውያን በሙሉ ሰላማችሁ ብዝት ይበልልኝ ውድ ቤተሰቦቼ ማለት ነው። እና ለሀገራችንንም ሰላም ያድርገን፣ እኛንም አላህ ባለንበት ሰላም ያድርገን። ከስደት ደግሞ በሰላም ለሀገራችን ይመልሰን ኢንሻአላህ። አላህ ደግሞ ኸይር የምንሰራበት ያድርገን። እና ውድ ቤተሰቦቼ ዛሬ ደግሞ እንግዲህ ኢንሻአላህ ልሰራ ያሰብኩት ማለት ነው እንግዲህ ይሄ በጣም እንትን ነው፣ ቆንጆ ነገር ነው፣ ጥሩ ነው። ሁላችንም እያፈላን ብንጠቀመው ማለት ነው፣ ከምግብ በኋላ ማለት ነው። ያው ይሄ ዝንጅብል እንግዲህ ዝንጅብል ሁላችንም እናውቀዋለን፣ ዝንጅብልን ማለት ነው። ሁላችንም እንጠቀማለን፣ በምግብም ስንሰራ እንጨምራለን እና ምግብም ያጣፍጣል። እንደገና ደግሞ ያው በተለያዩ ነገሮች ውስጥ እንጠቀማለን ዝንጅብልን ማለት ነው። ለይሙንም እንደዛው ነው ማለት ነው። እና ለይሙንና ይሄም ናዕናም ናዕና ነው እንግዲህ ይሄም ያው እዚህ በሻይም እንጠቀማለን በተለያዩ ነገሮች ማለት ነው። እና እኔ ዛሬ እንግዲህ ከሻይ ከ green tea ጋር ማለት ነው፣ ሻይ أخضر ጋራ ከሱ ጋር አድርጌ ነው ማፈላው ማለት ነው። ያው እዚህ እኛ ጋር ሴትየዋ ሰዎቹ እንደዚህ ከምግብ በኋላ አንዳንዴ ይጠቀማሉ ማለት ነው። ያው ጥሩ ነው። እንደገና ምንድነው green tea ም ያው ጥሩ ነው። ከምግብ በኋላ ጨጓራ ላይ ምግብም እንዳይቀመጥ፣ የተቀመጠ ምግብ ያው ለመፍጨት ይረዳል። ከዝንጅብል ጋራ ከ lemon ጋራ አንድ ላይ ተደርጎ ሲፈላ ማለት ነው። ውህዱ አንድ ላይ ተፈልቶ ሲጠጣ ያው ጥሩ ነው ማለት ነው። እኔም ራሱ እጠቀማለሁ። አንደኛ ዝንጅብል ጥሩ ነው፣ ኮሌስትሮልንም ያቃጥላል። የበላነው ምግብ ቅባቱ ማለት ነው ወደ ሰውነታችን እንዳይቀመጥ እንዳይከማች ማለት ነው ይረዳናል ማለት ነው። ለይሙንም እንደዛው ያው እንደዚህ እነዚህ ነገሮችን ከምግብ በኋላ ብንጠቀም ጥሩ ነው ላለሁኝ። እኔ ለራሴ እንደዚህ እያረኩ እጠቀማለሁ። ጥሩ ነው ማለት ነው። አንደኛ ለሆድ ድርቀትም ጥሩ ነው። እንደገና ደግሞ ያው እንግዲህ ለክብደትም ይቀንሳል። ጥሩ ነው፣ መሞከር ነው። ሞክሩ። እኔ ስለምጠቀመው ነው። እኔ ሁሌ ነው የምጠቀመው ከምግብ በኋላ ማለት ነው። እና በጣም ጥሩ ነው ማለት ነው ውድ ቤተሰቦቼ ማለት ነው። እና ወደ አዘገጃጀቱ እንሄዳለን ማለት ነው። ኢንሻአላህ ያው ናናውን በደንብ እናጥባለን በውሃ አድርገን ይሄን ዝንጅብላችንን እንገሽራለን። ገሽረን ደግሞ በመፈቅፈቂያ እንፈቀፍቃለን ማለት ነው። ከትንሽ ቆይታ በኋላ እንገናኝ ውዶችዬ። ይኸው እንግዲህ እንደዚህ በዚህ መልኩ ማለት ነው። ይኸው እንትኑንም ዝንጅብሉንም እንዲፈቅፍቄ አዘጋጅቼዋለሁ ማለት ነው። ሌሞኑንም እንዲቆራርጫለሁ። ናአናኑም ያው አጥቤ ነው ያዘጋጀሁት ማለት ነው። ያው ለእንትን ስለማይመቸኝ ነው፣ ለመቅረጽ ስለማይመቸኝ ነው። ያ ሁላችንም እናውቃለን። ዝንጅብልን እንፈቀፍቃለን፣ ፈቅፍቀን እናዘጋጃለን ማለት ነው። በመፈቅፈቂያ ያው ናናዬን አጥቤዋለሁኝ እና ሻይ አክደራችንን እንጨምራለን ማለት ነው። በጣም እንትን ነው፣ ጥሩ ነው። የበላነውን ምግብ ያቃጥልልናል ማለት ነው። በይበልጥ እዚህ አረብ ሀገር ደግሞ በብዛት ያው እኔ ሁለት ነው የምጠቀመው፣ ሁለት እንትን ማለት ነው፣ ሁለት pieces ያው ማለት ሁለት pieces እንደፈለገ ነው፣ እንደፍላጎታችሁ። ይኸው ሁለት pieces እኔ እንደዚህ ሁለት pieces ነው የምጠቀመው። ያው እዚህ አረብ ሀገር ላይ በብዛት የሚበላው ያው ቅባት ነገሮች ናቸው። ሩዙ፣ ሁሉም ነገሩ ማለት ነው። እንደዚህ እናደርጋለን ማለት ነው። ከዛ ያው እንትኑን እንጨምራለን፣ የጨፈጨፍነውን የገሸርነውን ዝንጅብላችንን እንጨምራለን። ናናችንንም አንድ ላይ እንጨምራለን። ለሆድም ጥሩ ነው። ላይሆን ያው ሰውነታችን ላይም ቅባት እንዳይከማች ይረዳል ማለት ነው። ዝንጅብል በጣም ጥሩ ነው ለብዙ ነገር ማለት ነው። እንደዚህ ካረግን በኋላ ያው ውሃ በእንትን ያው ውሃ አፍልቻለሁ። እንደዚህ ጨምርና ማለት ነው። ትንሽ አንተከትካለሁ ማለት ነው። ውሃውን ያው አፍልቻለሁ። ትንሽ እሳት ላይ ደግሞ እናንተከትካለን ማለት ነው።
እሳት ላይ ደግሞ እናንተከትከዋለን ማለት ነው። ውዶችዬ ማለት ነው። ይኸው እንግዲህ በእንዲህ መልኩ ለ5 ደቂቃ እናንተከትከዋለን ማለት ነው። ለ5 ደቂቃ ካንተከተክነው በኋላ እንግዲህ በብርጭቋችን እንቀዳለን ማለት ነው። እንግዲህ ውዶችዬ ይኸው ሻዩ እንግዲህ እንደዚህ ፈልቷል ማለት ነው። አሁን ሰከን አድርጌዋለሁ፣ ትንሽ ቀዝቀዝ እንዲል ያ ሰከን እንዲል አድርጌዋለሁ ማለት ነው። እንግዲህ አሁን እቀዳዋለሁ። ያው ለመዳም ልወስድ ነው ማለት ነው። ከለሩ እንግዲህ ይሄንን ይመስላል ማለት ነው። እና አያችሁት ከለሩ ይሄን ይመስላል ማለት ነው። ከለሩ ሁላችንም ያው እንደዚህ እንጠቀም ማለት ነው። ዝንጅብል አንደኛ ጥሩ ነው ለእንትን ማለት ነው። እንደዚህ ጥሩ ነው ዝንጅብል፣ ለኢሞንም ጥሩ ነው። ያው ሰውነታችን ውስጥ ቅባት እንዳይከማች ያደርግልናል። ኮሌስትሮል ያቃጥላል። ጥሩ ነው ማለት ነው። ከምግብ በኋላ ማለት ነው ምግብ እንዲፈጭ ያደርግልናል እላችኋለሁኝ። እንግዲህ የምታዩ like እና comment ከማድረግ ወደኋላ አትበሉ። እርስ በርሳችን እንበረታታ። እንግዲህ ሀገራችን ሰላም ያድርግልን፣ እኛም ባለንበት ሰላም ያድርግልን። ይሄ በሀገራችን ላይ የመጣውን በላአ ሙሲባውን አላህ ያንሳልን። ውድ ቤተሰቦቼ እርስ በርሳችን እንደጋገፍ። በሌላ ቪዲዮ እስክንገናኝ ድረስ እንግዲህ ቤተሰብ አጋር ከመሆን ወደ በኋላ አትበሉ እላለሁኝ። መልካም ለነበረን ቆይታ አመሰግናለሁኝ። ደህና ሁኑልኝ። በቀጣይ እስክንገናኝ።